ነው። ልብሱ ራሱ ያመለክታል። ኢትዮጵያዊም ነኝ ኦሮሞም ነኝ ነው እና ይሄን ተቀበሉኝ ነው። ምንድን ነው የምትለው አንተ ደግሞ? አምሮብሃል እና
Thank you፣ አመሰግናለሁ። ሄጄ ነበረ እንትን ሆራ ፊንፊኔ ኢሬቻን ለማክበርም በጣም ብዙዎቹ የወደዱት ነው የሚወዱት።
Custom እናደርጋለን። Next year በሱ አይነት style custom እናሰራለን። እኔም አሰራለሁ ለዲዛይነሮች።
እንደዛ ነው እና እኔ የምለው ይሄ ያው መልስ ለሚመጣው እሬቻ ቀድሞ ተዘጋጅቶ ትክክለኛው ነገር ዩቲዩብ ላይ አለ፣ ጉግል ላይ አለ። ነገር ግን አይ እኛ ጉግል ላይ አንሄድም፣ ዩቲዩብ ላይ አንሄድም ላሉ፣ እዚህ ጋር ላሉ የማወቅ ፍላጎት ላላቸው ትክክለኛውን ነገር ያገባናል፣ ይመለከተናል፣ ሀገራችንን እንወዳለን፣ ማንነታችንን እናከብራለን የምንል ቀድመን እሬቻ ከመምጣቱ በፊት ባለን አቅም መትጋት አለብን፣ ለማስተዋወቅ ማለት ነው። ከዛ ውጪ ሆን ብለው በማላዘን በማልቀስ የሰው ደስታ ላይ የራስን የሀዘን በዓል የማክበር ፍላጎት ያላቸው አለ። ይህ ፍላጎታቸው የሚመጣው የዚህ የማህበረሰብ ጥላቻ፣ ስር የሰደደ ጥላቻ እና ንቀት ያለባቸው ናቸው። ጥላቻ እና ንቀት ያለባቸው በአባባል ደረጃ ረጅም ዓመት እኛ የምናውቀው ኦሮሞ ሀገር መግዛት አይችልም የሚል የድንቁርና አመለካከት ውስጥ የተዘፈቁ፣ ከዛ ባለፈ ደግሞ አለ በጣም ብዙ መለስ ዜናዊ አለው ብሎ የሚሉትም አለ። ለህፃን ልጅ ብርጭቆ አይሰጥም ብሏል መለስ። እኔ የቱ ጋር እንዳለ ራሱ አላቅም፣ ከየት እንደሚያመጡት የራሳቸውን ተረት እውነት አስመስሎ የሚያወሩ አሉ። እና ኦሮሞነትን ህፃንነት፣ ኦሮሞነትን የሀገሪቱ ሰባሪ፣ የሀገሪቱ አጥፊ አድርገው የሚያወሩ ስር የሰደደ ጥላቻ ያለባቸው ናቸው። እንደዛ የሚሉ እያንዳንዱ የኢትዮጵያ ታሪክ፣ እያንዳንዱ የኢትዮጵያ ታሪክ፣ እያንዳንዱ ምሌ አድዋ ካራማራ ምናምን አይደለም የምልህ፣ ከዛ በፊትም የነበሩት እንዳለ ታሪክ፣ እዛ ታሪክ ውስጥ ጀግና ያልነበረ የኦሮሞ ተወላጅ የለም። ሀገሩን የማይወድ የለም። ለምሳሌ ኦሮሞነት ውስጥ ባንዳነት የለም የለም። በእርግጥ ባንዳነት ማንነትን ብሔረሰብን የሚጠቁም አይደለም። የየትኛውም ብሔረሰብ ባንዳዎች ሊኖሩ ይችላሉ። ግለሰቦች ወይ ግሩፖች እንደ ባንዳ ይሆናሉ እንጂ ህዝብ እንደ ህዝብ የኢትዮጵያ ህዝብ ለሀገሩ ባንዳ አይደለም። የሁሉም ብሔር ብሔረሰብ ተወላጆች። ኦሮሞ ደግሞ በተለየ መልኩ እጅግ በጣም እጅግ በጣም ባልተነገረልን መልኩ ለዚች ሀገር በየቦታው ደሙን ያፈሰሰ፣ አጥንቱን የከሰከሰ፣ በየአደባባዩ ይህችን ሀገር ዘር ከተመዘዘ አይቀር ይህችን ሀገር በዓለም ያስተዋወቀ፣ በአትሌቶች ብትሄድ በሌላ በኩል ብትሄድ ይህችን ሀገር ስሟን በዓለም አደባባይ ከፍ ያደረገ ሀገር ወዳድ የሆነ ህዝብ ነው። በዛ ላይ social media ላይ የተለመደ የጥላቻ ትርክት አለ፣ ይተረካል። በተለይ ደግሞ ኢሬቻ በመጣ ቁጥር ሲመጣ
እኔ የምጠይቅህ ግን ኢሬቻን አዲስ አበባ ላይ ስታከብር ዶሮ፣ ጥቁር ዶሮ ወንዝ ውስጥ ሲጣል አይተሃል? ቅቤ ሲቀባ አይተሃል? ምን አይተሃል? እስኪ የታዘብከውን ትንሽ ሲያከብር።
የለም፣ ያው ምንም እኔ አሁን እዚህ ዛፍ ሲቀባ አላየሁም፣ ምንም ምንም አላየሁም። በነገራችን ላይ ይኸውልህ የኢሬቻ ባህል እንደ ባህል የኦሮሞ ህዝብ ባህል ገባ። እዛ ባህል ውስጥ ግን ለምሳሌ የራሳቸውን አመለካከት የራሳቸው የሆነ ደግሞ ፍላጎት የሚያራምዱ ግለሰቦች ይኖራሉ። ቅቤ ይቀቡ ሲፈልጉ ይከርበቱ ምናምን ይኖራሉ የግለሰቦች ፍላጎት። ይህ ግን በሁሉም ባህል ላይ ያለ ነው። በሁሉም በሃይማኖታዊ ባህሎች ላይ ጭምር ያለ ነው። ለምሳሌ ጥምቀት ሃይማኖታዊ ባህል ነው። ጥምቀትና አርሞኒካ ምንም የሚያገናኘው ነገር የለም።
ትክክል።
ጥምቀትና ሙዚቃ ምንም የሚያገናኘው ነገር የለም።
ጥምቀትና እስክስታ የሚያገናኘው ነገር የለም።
ጥምቀትና ሎሚ ውርወራ፣ ጥምቀትና ዝሙት፣ ጥምቀትና ሴት ለከፋ፣ እጮኛ ፍለጋ ምንም የሚያገናኘው ነገር የለም። ፍጹም የተራራቁ ነገሮች ናቸው። ግን የሚታወቅ ነገር ደግሞ ነው። አርሞኒካ፣ ጭፈራ፣ ሎሚ ውርወራ ምናምን ጥምቀት ላይ የሚታወቅ ነገር ነው። ይህ ማለት ግን
ጥምቀት ጥንቆላ ነው ወይም ባዕድ ነው አይባልም።
ባዕድ ነው ወይንም ደግሞ ዓለማዊ በዓል ነው ማለት አይደለም። ለምን ትክክለኛ ሃይማኖታዊ ስርዓቱን ጠብቀው፣ አክብረው፣ አስቀድሰው፣ ተጠምቀው ወደ ቤታቸው የሚገቡ፣ ሃይማኖታዊ አስተምህሮቱን የሚከተሉ በጣም ሚሊዮኖች ስላሉ፣ በጣም ሚሊዮኖች ደግሞ በተቃራኒው ለጭፈራ፣ chick ለመጥበስ፣ ሎሚ ለመወርወር፣ ለዝሙት፣ ለስካር የሚሄዱ አሉ። የታወቀ እንደ ባህል ተቆጥሮ ማለት ነው። ሁሌ በየጥምቀቱ የሚተገበር አለ። ይህ ማለት ግን ጥምቀት ማለት በዛ በኩል ነው ማለት
እንደዛ ነው ማለት አይደለም።
አይደለም። የጥምቀት አስተምህሮቱ ምንም የሚያገናኘው ነገር የለም። ከዛ ውጭ እንውጣ። አሸንዳ ሶለልና አሸንድዬ የሚባል በዓል አለ።
አዲስ አበባ ላይ ለእሱ ጋር ልመጣ ነበር። አሁን አዲስ አበባ ላይ እሱ ተደምቆ፣ ለምሳሌ እኔ አሁን ይህን ኢሬቻን የሚቃወሙ በተለይ በጣም በጣም እኔ አሁን አሁን በጣም በቃ ራሴንም በቃ እየገመገምኩ በጣም ከነዚህ ሰዎች ጋራ ነው እንደ አብሬ ፖለቲካ ማራምደው እስክል ድረስ የደረስኩበት በአማራ ብሔርተኝነት ውስጥ ለምሳሌ አሸንድዬ ሶለል ሲከበር አዲስ አበባ ላይ በጣም ደምቆ ነበር። አይተህ ከሆነ የሆነ ሆቴል ውስጥ ተከብሯል። ሰሞኑን እየጨፈሩ
በየቦታው ይከበራል። አሸንዳ፣ ሶለል
እና የዛን ጊዜ በጣም ተደስተው ምናምን ቪዲዮን share ሲያደርጉ ነበረ። እሱ ከተከበረ ኢሬቻ መከበሩ ለምን ያናድድሃል? ነው። I'm sorry፣ ድምፅ አለ።
እሱ ነው እኮ አሁን ዋናው። ለምን መሰለህ? ለምሳሌ አሸንዳ፣ አሸንድዬ፣ ሶለል እንዲሁም እንግጫ ለቀማ፣ ሲዳማ ላይ ጨምበላላ፣ ሌላ ቦታ ላይ አለ እንደዚሁ። ለምሳሌ ሀመር ላይ ደግሞ ሌላ ባህሎች አሉ። እንደዚሁ የህዝብ ባህሎች፣ አደባባይ ባህሎች ገባ። እነዚህ ላይ ሁሉ ተቃውሞ የለም። አሁን ለምሳሌ አሸንዳ አሸንድዬ እናንተን የሃይማኖት በዓል ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ይላሉ፣ የሚሉት አለ። አንድ የአሸንዳ እና አሸንድዬ እና ሶለል ባህል ላይ አንድ እንኳን ሃይማኖታዊ መዝሙር የሚዘምርበት ባህል አይደለም አይደል? የጭፈራ ባህል ነው። ስለዚህ ሃይማኖትን ከጭፈራ ጋር የሚያገናኘውን ነገር ከየት እንዳመጡት እኔ አላቅም። የራሳቸው ሲሆን ሁሉ ነገር ልክ ነው፣ የሌላው ሲሆን ሁሉ ነገር ስህተት ነው የሚል አስተሳሰብ ውስጥ ያሉ ግለሰቦችና ግሩፖች ናቸው። የትኛውን ህዝብ ይህንን የሚቀበል ህዝብም ኢትዮጵያ ውስጥ አለ ብዬ እኔ እንደ ግለሰብ አላስብም። የትኛውም ግን ይሄ በቃ ስር የሰደደ ንቀትና ጥላቻ የኦሮሞ ህዝብ ላይ ያላቸው ግለሰቦችና ግሩፖች አሉ። ገባ? ስለዚህ ኦሮሞ የገዛ ሀገሩ ላይ ለምሳሌ social media ላይ ብዙ ተከታይ ያላቸው እና አበበ በለው ምናምን ሰሞኑን ያሉትን እየሰማ ነው። የቹቹ የሚባል አንድ ሙሉ መሀይም የሚሉትን እየሰማህ ነበር። እነሱ ሁል ጊዜ ኢሬቻ በመጣ ጊዜ መሰሎቻቸው እስከነመንጎቻቸው ይሄንን የጥላቻ ስብከት በመስበክ ሰው ደግሞ እንዳይሄድ ሃይማኖታዊ ያደርጉታል። ገባ? ለምን አንድ ሰው ያለው አንድ ሃይማኖት ነው አይደል? አንድ ሰው ያለው አንድ ሃይማኖት ነው። ለምሳሌ እኔ ኦርቶዶክስ ነኝ። ስለዚህ ሃይማኖት ካረከው ኦርቶዶክሱ እዛ በዓል ላይ እንዳይገኝ፣ ሙስሊም ከወሰድከው ሙስሊሙ ኦሮሞ ሆኖ እዛ በዓል ላይ እንዳይገኝ ሃይማኖታዊ ታደርገዋል። አለቀ። ይህንን እኔ በተለያየ መንገድ በታሪካዊ በጥናት ትንሽ የማውቀውን ነገር ማካፈል እችላለሁ። ለምሳሌ ቆሪጥ የሚባል አለ ቢሾፍቱ ላይ አይደል? ይህ ራሱ እንግዲህ ያነበብኩትን ነው የምናገረው። ይህ ራሱ አመጣጡ ሲመጣ ሃይማኖትን ተገን አድርጎ ቆሪጥ ሰይጣን ነው። ሰይጣን እኔ ስጋና ደም እንዳለው አላቅም፣ ግን ቆሪጥ እግሩና እጁ ተቆርጦ ስጋና ደም የሌለው ነገር እጅና እግሩ ተቆርጦ ቢሾፍቱ ሐይቅ ውስጥ እስከ ምጽአት እንዲቀመጥ ተደርጓል። ገባ? ለምን እዛ ይሄ እንትን ባህል የኦሮሞ ይህ ባህል እዛ ሲከበር ትርጓሜ አሉ። ዝም ብለህ ሰይጣንን ካልጠፋ ሐይቅና ካልጠፋ ባህር እጅና እግሩን ቆርጠኸው ለምንድን ነው ቢሾፍቱ ላይ ወስደህ ቢሾፍቱ ሐይቅ ውስጥ የምጨምረው? ሐዋሳ ሐይቅ አለ፣ የተለያዩ ቦታዎች ሐይቅ አሉ። ስለዚህ ይሄ ራሱ ሃይማኖት ስም የተሸፈነ ጥላቻ ነው።
በላይ ይልቅስ አሁን በላይ በቀለ ወያ፣ ጃል በላይ በቀለ ወያ በዓሉን ሄዶ አክብረዋል። ቦታው ላይ ነበረ። የታዘበው ነገር አለ። እኔ ያየሁት ቪዲዮ አለ። ለምሳሌ ጴንጤዎች ተሰብስበው በኦሮመኛ መዝሙር እየዘመሩ ነበር እና ይሄ ነው።
ኦርቶዶክሶችም ነበሩ በኦሮመኛ እየዘመሩ።
በቃ ስልጣኔ ነው። አየህ፣ integrate ታደርጋለህ ከማህበረሰቡ ጋር፣ የማህበረሰቡን culture እያከበርክ
ማለት ግን ሙስሊሞችም ነበሩ ቦታው ላይ።
መልእክትን ታስተላልፋለህ። መልእክት የምታስተላልፈው ምንድን ነው? እዛ ላይ ሃይማኖትን ትሰብካለህ፣ ወዳጆችን ትሰበስባለህ። ይሄ ነው መሰልጠን እንጂ ዳር ሆነ ስድብ መሳደብ፣ ዳር ሆነ ማጥላላት፣ እኔ ምን እንደሚሉት አላውቅም፣ በሽታ ነው። ለማንኛውም ይሄንን
ይሄ ነው። ግን ሁል ጊዜ ምን አለ መሰለህ፣ እኔ የእውነት ለህዝቡና ለወጣቱ የኢሬቻን በዓል ለሚያከብር ለኦሮሞ ህዝብም የኦሮሞ ህዝብ ደስታ የሚያስደስተው ከኦሮሞ ወንድምና እህቶቹ ጋር በዓሉን አብሬ እካፈላለሁ። የእሱ በዓል የኔ በዓል ነው፣ የእሱ ደስታ የኔ ደስታ ነው ብሎ ከጊዜያት በኋላ የጥላቻ ስብከት ራሱን ነፃ አውጥቶ፣ ከጥላቻ ትርክት፣ ከንቀት ትርክት ራሱን ነፃ አውጥቶ እዚህ ባህል ላይ የተካፈሉ ሁላ ቀን በቀን እየበዛ ነው። ቀን በቀን ደግሞ በጣም ደስ የሚል በዓል እየሆነ ነው። እንዲህ እንዲህ እየተደረገ ሲሄድ social media ላይ ነገ ጥላቻ ሰብኮ ሆዱን የሚሞላ ማንም የለም ማለት ነው። ምክንያቱም አሁን ሰሞኑ እንዳለ social media ላይ የነበሩ እንዳለ ኢሬቻ ሲደርስ እየየ ይሏሉ። ይሄ ባዕድ አምልኮ ነው፣ ገሌ አትሄድ፣ ገሌ አትሄድ። እነዚህ ሰዎች ሁሉ ግን ትልቅ ሚዲያ አላቸው፣ ትልቅ ሚዲያ አላቸው። ገባ? ብዙ ሰው የሚከታተለው ሚዲያ አላቸው። የእውነት ጥንቁልናን ጠልቶ ነው፣ ጥንቁልናን ነው የሚጠሉት ኦሮሞነትን ብለህ ዝም ብለህ አንድ ደቂቃ አይንን ጨፍነህ ብትጠይቅ መልሱን ታገኘዋለህ። ጥንቁልና ቢጠሉ በአንድ አመት ውስጥ ጥንቁልናና ባዕድ አምልኮ ትዝ የሚላቸው ለምንድን ነው? ኢሬቻ ሲመጣ ትዝ የሚላቸው? ምክንያቱም ጥንቁልና በየ5 ኪሎ ሜትሩ ሀገራችን ውስጥ የጠንቋይ ቤት አለ የሚታወቁ። እንደው በዛ ከተባለ በየ10 ኪሎ ሜትሩ ጠንቋይ ቤት አለ፣ መጽሐፍ ገላጭ ቤት አለ፣ ይታወቃሉ። የሚታወቁ ማለት ነው። ሰዎች የሚመላለሱባቸው ድቤ የሚመታበት ጥንቁልና ቤቶች አሉ። አንድ ቀን አንድ ቀን ተሳስተው ኢትዮጵያ ውስጥ ባዕድ አምልኮ እየተስፋፋ ነው፣ እንዲህ እንዲህ አይነት ጠንቋይ ቤቶች አሉ ብለው ጥንቁልናንና ባዕድ አምልኮትን ሲከላከሉ ሲነቅፉ አይታጣቅም። ትዝ የሚላቸው ኢሬቻ ሲመጣ ነው። ይህ ደግሞ የማንነት ጥላቻ ገባ። በዓሉን አስታኮ የማንነት ጥላቻ ነው።
ትክክል ነው።
ሰዎች
ትንሽ ትጨፍራለህ በኦሮምኛ ሙዚቃ።
መውጣት አለባቸው። ሌላው ምንድን ነው ደስ የሚለው ይሰማል ዘፈናውን ከውጭ
የዛው ነው ያለው አንተ እዛው
እንዳለ አሁን እኔ ያለሁበት አካባቢ በጠቅላላ ሆቴሎች ተከፍተው ኦሮሞም ወንድሞች ሌሎችም በዓሉን ሊያከብሩ ያሉ ብሔር ብሔረሰቦች አብረው እየጨፈሩ ነው። ከተማውን ዞሮ ዞሮ ብትል ሁሉም በየቦታው በየሆቴሉ እየጨፈሩ እየተዝናኑ በዓሉን በደስታ እያከበሩ ነው። እነዚህ ግን ቦታዎች የዛሬ 3 እና 4 ዓመት ዝግ ነበሩ። ለምን? ጥላቻ ተዘርቶ ነበር። ገባ? አሁን ሰዎች አይተው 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 የኦሮሞ ሕዝብንና የኦሮሞን ወጣት እንደ ዙምቢና እንደ ጭራቅ መሳል የጥላቻ ትርክት እንጂ የኦሮሞ ሕዝብ መገለጫው ማንነትም እንዳልሆነ ሲያውቅ ሰዎች ምን እያሉ መጡ? እየተቀላቀሉ ይመጣሉ ማለት ነው። በአጠቃላይ የአዲስ አበባ ላይ ሆራ ፊንፊኔ ላይ የአራዳን ልጆች ፋራ ያደረገ ትርክት ነበር። የአራዳን ልጆች ፋራ ያደረገ ይህ ጥላቻ ነው። የአራዳ ልጆች፣ አዲስ አበባ ልጆች እንዳይነግዱ፣ እዛ event ላይ እንዳይሰሩ፣ አብረው ከወንድሞቻቸው ጋር በዓሉን እንዳያሳልፉ በንግድም በሌላ ነገርም ጥላቻ ተሰብኮ የአራዳ ልጆችን ፋራ የማድረግ ስራ ተሰርቶ ነበር። እሱ ግን በሂደት ውስጥ ተገፎ
ሁላችንም የራሳችን እምነት አለን። በእምነታችን ግን የሚያስደስትን ቦታና ፈታ የሚያደርጋችሁ ቦታ ሄዳችሁ ብትዝናኑ ቤት ውስጥ depress ውስጥ ከምትገቡ ጥሩ ነው ብዬ እላለሁኝ እና ንግድን ብትጠቀሙበት ቢዝነስ እየከፈታችሁ በየአመቱ ብዙ ገቢዎችን ልታገኙ ትችላላችሁ። እና ቤታችንን ዘግተን ቤት ነው የዋልነው የሚሉ ሰዎች እሰማለሁ በየአመቱ። እና ቤታቸውን ዘግተው ቤት የዋሉት እንዴት ነው? ይሄ ህዝብ ከጫካ ነው ወይ የወጣው? እና አብረን ያደግነው ሁላችንም ጎረቤት ሆነን አንድ ትምህርት ቤት እየሄድን maybe ያ big ልዩነት ውስጣችን መኖሩ ላናቅ እንችል ይሆናል። Especially የኦሮሞ ልጆች እና አሁን አሁን
እንትን ነው አና ምን መሰለሽ፣ ይኸውልሽ አሁን እኔ አንቺ የኦሮሞ ልጆች ማወቅ ያለባሽ የሚነዛው ልቡን ታውቂዋለሽ። የትኛውም ብሔር ይሁን የትኛውም ያው በሃይማኖት በተለይ ደግሞ ሃይማኖት የሃይማኖት ትልቅ መሳሪያ ነው።
በሃይማኖት ስም የኦሮሞን culture፣ የኦሮሞን መሰባሰብ ማጥላላት ከጀመርሽ ሙስሊምም ይሁን ኦሮሞ ሆኖ ሃይማኖቱን ሊያስቀድም ይችላል። ኦርቶዶክሱም እንደዛ። እና ይሄ ከሃይማኖት ድንቁርና፣ እኔ እንደ ድንቁርና በሁሉም ነገር አለ። ድንቁርና ምነው ምን መሰለሽ፣ ሃይማኖት ድንቁርና ነው እያልኩ አይደለም። ሃይማኖትን ግን to extreme preach እያደረግሽ ማለት ነው። የማይገባውን fear እየለቀቅሽባቸው ሰዎች ላይ ጥላቻ ምናምን ይሄ ሌላውን እንዲጠየፉ ምናምን እያደረግሽ የምትሰብኪ ከሆነ ያ የሚፈጥረው ነገር አለ። ሰው አየሽ ሃይማኖቱን ስለሚያስቀድም እንደዛ። እና ይሄንን breakthrough ማድረግ ያስፈልጋል። ይሄን መስበር ያስፈልጋል። እና ከዛ ከዛ ይመስለኛል እህቴ።
Yeah፣ ሃይማኖት ይኸውልህ፣ ሃይማኖት የግል ነው። አገር ግን ይጋራለን። ኦሮሞን የትም አትገፋውም። እኔ አማራን የትም አልገፋውም። ትግሬን የትም አልገፋውም። ሌሎች ብሔር ብሔረሰቦችንም ማለት ነው። ያው ሶስቱ ወፎች ናቸው በአብዛኛው የሚያሽቃበጡት ኢትዮጵያ ውስጥ አለን አለን የሚሉት እና ሌሎች እንዳሉ ራሱ ረስተን ማለት ነው። ያለፈውን 5-6 ዓመት ነው ሌላ ይሄ ሁሉ ብሔር ብሔረሰብ አለው ኢትዮጵያ ውስጥ ብዬ ያልኩበት እኔ ራሴ ማለት ነው። እንደ አንድ ኦሮሞ አላቅም ነበር። ደቡብን በደቡብ ነው የማውቀው፣ ወላይታን እና ሲዳማን አውቃለሁ እንጂ ይሄ ሁሉ ህዝብ እንዳለ ራሱ አላውቅም። እኔም ጋር ድንቁርና ነበረ ገባ፣ ግን አይኔን ከፍቶልኝ እንዴ እኔም ጋር ለካ ጥፋት አለ ብዬ ያለኝ ገባህ አይደለ? ያ ምንድነው አስተዳደጋችን ነበረ። አስተዳደጋችን የተደበቀ ነገር ነበረ። እነዛ ነገሮች public ወጡ፣ social media ስለመጣ ማለት ነው። እና social media by the way ኢትዮጵያኖች ላይ እየተጠቀመባቸው ነው ያለው። Social media ውን እኛ እየተጠቀምንበት አይደለም ያለ ነው። Social media በ social media damage እየተደራረገ ያለው ኢትዮጵያዊ ነው። ሌላው በጣም ብዙ ቢዝነስ እየሰራበት እና እውቀት እያገኘበት ነው። ይህንን ብዬ ስል እኔ ስለ ኢሬቻ ብዙም explanation እዚህ ጋር መስጠት አልፈልግም። ያው ቆይተኛን ብትቀሰቅሰው አይሰማም። ገባ አይደለ? አውቆ ነው የሚያደርጉት። ቅቤ ይሉሃል። ቅቤ ተቀብታ ማለት ነው። ጭንቅላቴ ደርቋል፣ ቅቤ እፈልጋለሁ እያለች እዚህ ጋር ቁጭ ብላ ቅቤ ተለቅለቃችሁ ትላለች። ሳምንት እኮ ከቅቤ መራቅ የማይችሉ ሰዎች ማለት ነው። አሁን ሰዋራ ቅቤ ተቀብቼ ነው ያለሁት። እኔ ቅቤ ተቀብቼ አልታጠብኩትም። አሮ ነው የሚደብራችሁ ካላችሁ ምንም ማድረግ አልችልም። አጠገባችሁ አይደለም ያለሁት። በየሳምንቱ ቅቤ እቀባለሁ weekend ላይ፣ ጥቅሙ ስለማውቀው ነው። ገባ?
የኛ ልጆች ሴት ቅቤ ይቀባል። እኔ ልጆች ሁለት
ሜሪላንድ። ታዲያ ጎጃም ወይ ጎንደር ነው የሚባለው? ያው ሚኒሶታ ትንሿ ኦሮሚያ ነው የምትባለው። ሚኒሶታ ኦሮሚያ ነው የምትባለው። ዲሲ ደግሞ ያው እንትን ነው የሚባለው፣ ጎንደር እና ጎጃም። Anyways ወደ point ኤ ስመለስ ይህንን explain ለማድረግ ሰዎች ብዙ ጊዜ እያወቁ የሚያደርጉትን ነገር explain አድርገህ ከጥፋታቸው መመለስ አችልም። አውቀው ነው የሚገግሙት። ገባህ አይደለ? አውቆ አይናቸውን ጨፍነው የሆነ ጥላቻ እና በ group የማሰብ ችግር አለብን ኢትዮጵያኖች። በ group የሆነ ከትምህርት ቤት ከልጅነት ጀምሮ የማስታውሰው ነገር አለ እና የሆነ ሰው ስጠላ በ group ትሆንና attack ታደርገዋለህ። ከዛ ማንነቱን ምንነቱን ትቶ ወደ አንተ እንዲጠጋ ታደርገዋለህ። ያ ነገር አልፎበታል ጊዜው guys። እና just ተከባብረን ብንኖር ሰው ሀገር ሄደን ሰው ሀገር ውስጥ ተከባብረን እየኖርን ነው። Spanish ባህሉን፣ ሌላው ባህሉን፣ አፍሪካዊ ባህሉን ኢትዮጵያኖች የኢትዮጵያ ቀን እያከበሩበት አሜሪካ ነገር ውስጥ እየኖርን በገዛ ሀገር ከሌን ከሌን አይወደውም ብለህ ስትገፋፋ አሁን respect ን ያጣ ነው። ገባ? እኔ አሁን እዚህ የምኖርበት ሀገር ውስጥ የጃል አዲስ ልታውቅ ትችላለህ። ስለ ኢትዮጵያ ማውራት እስከሚያሳፍር ድረስ ምንድነው ችግራችሁ ስትባል ከማን ጋር ነው እናንተ እየተጣላችሁ ያላችሁ ሲሉ ከማን ጋር እንደምል ራሱ በጣም ነው የሚያሳፍር። እፍረዛ ውድቀት ውስጥ ዝቅጠት ውስጥ ነው ያለ ነው ማለት ነው። እና በብሔር በምናምን በሃይማኖት በአንተ እምነት እኔ አንተን አልኖርልህ። ስትሞት እኮ ራስህን ችለህ ነው የምትሄደው። ዋቄፈና ቦታ ስለሄድክ አሁን ልትጠየቅበት ነው ማለት ነው የሞት ክለታ ወይ ኦርቶዶክስ ስለሆንክ okay እኔን አማላጅ ልትቆምልኝ ነው እኔ የሞት ኩለታ እኔ ዋቄፈና እምነት ተከታይ ስለሆንኩኝ ማናችንም ይኸውልህ እስትንፋሳችን እስካለ ድረስ እዚህ ጋር የምንሻኮተው እንጂ። Anyways አላበዛባችሁም። ካበዛውኝ ይቅርታ። ጃል ወያ follow መልስ ከቻልክ ጃል አዲስ፣ አንተም እንደዛው። ወንድሞቼ በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። Thank you so much።
ከሆነ ቀድሞ ሰው መናገር መስጠትም አያስፈልግም። አሁን አንድ ማነው ዶክተር ማን ነው የሚባል ኦሮሞ ተወላጅ ነው፣ ሰባኪ ነው መሰለኝ። እሱ ያለውን ስሙ ምናምን የሚሉ ሰዎች አሉ። እሱ ራሱ ጥንቁልናና ባዕድ አዎ፣ እሱ ራሱ ጥንቁልናና ባዕድ አምልኮ ትዝ የሚለው ኢሬቻ ሲመጣ ነው። ከዛ በፊት እኔ አንድ ጊዜ ስለ ጥንቁልናና ስለ ባዕድ አምልኮ ሲናገር ሰምቼው አላውቅም። ምክንያቱም ስለሌለ ግን አይደለም።
እኔ በላይ እዚህ ጋር አቁምና አሁን ዶክተር ቶሎሳን ስሙ የሚሉ የኦርቶዶክስ ልጆች፣ የአማራ ልጆች አንድ መልእክት አለኝ። ዶክተር ቶሎሳ ቤተክርስቲያን ጣዖት ነው ብሎ የሚያምን ነው። ኦርቶዶክስ ድንጋይ ይሳለማሉ ያለ ሰውዬ እኮ ነው።
እኛ ብቻ እንድንሰማው ነው።
ዶክተር ቶሎሳን ቆይ ይሄን ልበልልህ እና ለእሬቻ ሲሆን ዶክተር ቶሎሳን ስሙ የምትሉ ከሆነ ድንጋይ ነው የምታመልኩት ሲላችሁ እናንተም ስሙት በላቸው። ገብቷል አባባል? እሱ ኦርቶዶክስ ድንጋይ ነው የሚያመልከው አምላክ የለውም የሚል ሰው ነው። To begin with ይህን ሰውዬ refer አድርገህ የኦሮሞን culture ሰደበልኝ ብለህ ስሙት ካልከኝ እሺ እኔ ልስማው፣ አንተም ደግሞ ይኸው እንግዲህ እንደዛ ከሆነ ምናምነውን የኦርቶዶክስ እምነት ሴጣን ነው እያለ ነው ትሰማዋለህ ወይ ብለህ መጠየቅ ነው። እና ድንቁርናቸው biased ይባላል። ይሄ double standard። አንድ ሰው ኦሮሞን ከሰደበው የኦሮሞን culture ካጥላላ ጠላታቸውም ቢሆን መዘው ይጠቀሙበታል። በጣም ይሄ እኮ ነውር እኮ ነው።
የጋራ ጠላት ላይ የተመሰረተ ወዳጅነት ነው። ዋናው የኦሮሞን ሕዝብ ማንነትና ባህል ጥላ እንጂ ትላንትና የሚሰርቡትንም ዛሬ ያወድሱታል።
ይሄ ነውር ነው፣ ነውር ነው።
ሲተነትኑና ሲሄዱበት አይቻለሁ። ግን የሚሰማቸው ስላላገኙ ያው እንትን ብሏል። ግን ዞሮ ዞሮ ያው ማንም ኢትዮጵያ ውስጥ ያለው ብሔር ብሔረሰብ ባህሉን ማንነቱን እያከበረ ነው ያለው። አሁን ወደ ድሮ ስርዓት መመለስ አንችልም። ርዕዮት ወደፊት ነው የሚሄደው፣ ወደኋላ አይመለስም። ይሄንን ግንዛቤ ውስጥ ማስገባት ያስፈልጋል። የዛሬ 70 ዓመት የተነሳ የማንነትና የመሬት ጥያቄ አለ። ሁለቱም አሁን ቦታቸውን እያገኙ ነው ያሉት። ወደ ideal ፖለቲካ የምንሄደው የ identity ጥያቄ በደንብ address ሲሆን ነው። አሁንም በቃ ወደዛ እየሄድን ያለ ነው። የመጨረሻው እንኳን በብሔር ደረጃ ብሔርተኛ ሆኖ ብሔርተኝነትን ያልተቀላቀለው አማራ ነበር። አሁን ግን አማራም የለየለት ብሔርተኛ ሆኗል። ስለዚህ አሁን ሁሉም ጭንብሉ ተገልጧል። ማንም ከማንም እንወሻሸው ነገር የለም። ባህሌን ካከበርክልኝ ባህልን አከብርልሃለሁ። በሰጥቶ መቀበል ውስጥ የሰለጠነ ፖለቲካ ማዋለድ እንችላለን። ከዛ ለጋራ ጥቅም አብረን በጋራ እንጓዛለን። በተረፈ ግን የኔን ሀሳብ በግድ ተቀበል፣ ካላዋጣ ውጣ ተብሎ እንትን የሚደረግ ነገር ከሆነ ወደ ለየለት መበታተን ውስጥ ነው የሚከተን። ስለዚህ ቆም ብሎ ማሰብ ያስፈልጋል። በተለይ ስርዓትን መቃወም አንድ ነገር ነው። ማህበረሰብን ግን ተደራጅቶ እንደ ማህበረሰብ ለማጥቃት መሄድ እንግዲህ ሩዋንዳው አንዱ መልስ ነው ለእኛ ሩዋንዳ ላይ የተፈጠረው። ስለዚህ ቆመን ሰከን ብለን ማሰብ አለብን። በዚህም በዛም ያለን የሃይማኖት አባቶች ኃላፊነት መውሰድ መቻል አለባቸው። አባቶች፣ ትልቅ አባቶች፣ ሽማግሌዎች ኃላፊነት መውሰድ አለባቸው። እንደገና ደግሞ ከምንም በላይ እዚህ ሚዲያ ላይ የምትጠቀሙ እናንተም ወንድሞቼ ኃላፊነት መውሰድ መቻል አለባችሁ። አሁን በተለይ ደግሞ በዚህ በአማርኛ የሚነገር ነገር በአብዛኛው ሰው ስለሚሰማው ጥንቃቄ መደረግ አለበት። ለአማራ ወንድሞቼ የምነግረው ይሄንን ነው። ይሄ አሁን የእናንተ የምትሄዱበት መንገድ በእውነት ነው የምለው አማራን ቢጎዳው እንጂ የሚጠቅመው አይደለም። ስለዚህ ቆማችሁ ሰክናችሁ አስቡ። ጥላቻ ምንም ጥቅም የለውም። ኢሬቻም ቢሆን ደግሞ ለፈጣሪ የሚቀርብ ገጸ በረከት እንጂ ሌላ ምንም ነገር የለም። Even ታርዶም ራሱ ቢጣል meaning አለው። እኔ ልንገርህ፣ እኔ አሁን ማብራሪያ አያስፈልግም ስለተባለ እንጂ እኔ detail እነግርሃለሁ። Detail በደንብ መጽሐፍ ማንበብ ያስፈልጋል፣ ማገላበጥ ያስፈልጋል፣ ዞር ዞር ብሎ ነገሮችን መቃረም ያስፈልጋል። ከዛን ሙሉ እውቀት ሲኖረን ነው መተን criticize የምናደርገው። ያለዚያ ግን ዝም ብሎ በግርድፉ ከተካሄደ ከስድብና ከጥላቻ አያልፍም። ያ ደግሞ ማህበረሰቡ ጋር ታች ይወርዳል፣ መናናቅን ያመጣል። አሁን እንደምናየው የእርስ በርስ ጦርነት ውስጥ ይከተናል ማለት ነው። ስለዚህ ቆም ብለን ሰክነን ማሰብ መቻል አለብን። በዚህ አጋጣሚ ደግሞ ኦሮሞ በጣም እውነት ለመናገር እኔ ኦሮሞም ስለሆንኩ አይደለም፣ በጣም የተከበረ ማህበረሰብ ነው። በውስጡ ራሱ እኮ ኦሮሞ ብዙ አይነት እኮ ነው። በጎሳ ራሱ ብዙ አይነት ነው። ያንን አቻችሎ እኮ ነው ኢሬቻው የሚያከብረው። ለምን? ቀደምት እምነቱ ስለነበረ ማለት ነው። ቀደምት እምነቱ ስለነበረ ተከባብሮ ባህሉን በስነስርዓት ገልጾ ይሄዳል ማለት ነው። By the way በተለያየ እምነት ውስጥ ሆኖ አንድ ላይ ሆኖ በጋራ ፈጣሪን የሚያከብር በኢትዮጵያ ታሪክ ውስጥ ኦሮሞ ብቻ ነው። እውነት ብንነጋገር ሌሎች የሉም ማለት አይደለም። መጠናትና ማጥናት ያስፈልጋል። ነገር ግን ይሄንን በፊት ለፊት በአደባባይ የሚታይን ነገር በዚህ ደረጃ አዝቅጦ እንትን ማለት ማራወጥ ምን ጥቅምም የለውም፣ ራስን ቢጎዳ ነው እንጂ። ስለዚህ ደግሞ አሁን ይኸው ኢሬቻን የሚያከብረውን ሰው ይኸው even በፊንፊኔ ውስጥ አመት ከአመት እየጨመረ እየሄደ ነው ያለው። ዛሬ አማርኛ ተናጋሪዎች እኮ አርቲስቶቹን ተመልከታቸው እንዴት በአፋን ኦሮሞ እንደሚጨፍሩ፣ ትላንት በአማርኛ የምናውቃቸው አርቲስቶች። ስለዚህ ኦሮሞ በጣም smart ሆኗል። እኔ በዚህ አጋጣሚ ልንገራችሁ፣ bilingual ሆኖ አፋን ኦሮሞውንም አማርኛውንም ይዞ outsmart እያደረጋችሁ ነው ያለው። የአማራ ልጆች ቆማችሁ ካሰባችሁ እናንተም bilingual ኡ ነው፣ አፋን ኦሮሞ ተማሩ፣ culture ኡን እወቁ። በዚህ መስተጋብር ውስጥ፣ በዚህ ተላጽቆ ውስጥ ጥሩ ኢትዮጵያ መፍጠር እንችላለን። ሌሎችም ብሔር ብሔረሰቦች እንደዚህ ማድረጉ ተገቢ አይደለም ለማለት ነው። አንተም በርታ፣ ጎብዝ፣ ብዙ ምሳ ይችላል። ግን ኢትዮጵያዊነትህንም ኦሮሞነትህና ኢትዮጵያዊነትህ እኔ አይጣሉብሃል ብዬም አንተም አላስብም።
አማራነቴም ኦሮሞነቴም አይጋጭብኝም። እኔ ሁሉንም
አይጣልብህም። በቃ ሁሉንም inclusive አድርገህ መሄድ እንችላለን። አመሰግናለሁ።
Thank you, thank you አዲሱ፣ አትጥፋ፣ ሌላ ጊዜም ብቅ በል እስኪ ኦሮምኛ።